ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ሊደፍራት የሞከረውን ግለሰብ ምላስ በመንከሷ ጥፋተኛ የተባለችው ደቡብ ኮሪያዊት ይቅርታ ጠየቀች። በደቡብ ኮሪያ ከ60 ዓመታት በፊት በደረሰባት የጾታ ጥቃት ራሷን በመከላከሏ ጥፋተኛ የተባለችው ግለሰብ ዐቃቤ ሕግ ይቅርታ ጠየቀ። ቾይ ማልጃ እንደ አውሮፓውያን አቆጣጠር በ1964 የ18 ዓመት ልጅ ሳለች ሊደፍራት የሞከረን ግለሰብ ምላስ በከፊል በመንከሷ የ10 ወራት እስር እና የ2 ዓመት እግድ ተፈርዶባት ነበር። የ78 ዓመቷ ቾይ በሀገሪቱ ሚቱ እንቅስቃሴ በመነሳት በወቅቱ የተላለፈው የጥፋተኝነት ውሳኔ ውድቅ እንዲደረግላት ለዓመታት ዘመቻ ስታደርግ ቆይታለች። ዳግም ጉዳዩ መታየት የጀመረው ረቡዕ ዕለት በቡሳን ከተማ ሲሆን፣ ዐቃቢያነ ሕጎች ይቅርታ ጠይቀው ፍርድ ቤቱ የጥፋተኝነት ውሳኔዋን እንዲሰርዝ አመልክተዋል። ከችሎት በፊት ከፍርድ ቤት ውጭ ለተሰባሰቡት ጋዜጠኞች ቾይ ለ61 ዓመት መንግስት እንደ ወንጀለኛ እንድኖር አድርጎኛል ስትል ተናግራ ነበር። መጪው ትውልድ ከጾታዊ ጥቃት የጸዳ ደስተኛ ሕይወት እንዲኖረው ምኞቷ መሆኑንም ተናግራለች። በፍርድ ሂደቱ መጀመሪያ ላይ የቡሳን ዋና ዐቃቤ ሕግ ጆኦንግ ሚዮንግ ዋን ከልብ ይቅርታ እንጠይቃለን ብለዋል። ራሷን ብቻዋን ከወሲብ ጥቃት መከላከል የነበረባት ተጠቂ ቾይ ማል-ጃን በቃላት ሊገለጽ ለማይችል ስቃይና ሕመም ዳርገናታል። የመጨረሻ ብይን ለመስከረም 10 ተቀጥሯል። የሕግ ባለሙያዎቹ በዕለቱ ፍርድ ቤት የቾይን የጥፋተኝነት ውሳኔ ይሻራል ብለውም ይጠብቃሉ። ከችሎቱ ውጪ ቾይን እጇን ከፍ አድርጋ አሸነፍን በማለት እሷን ለመደገፍ ለተሰበሰቡ የሲቪክ ማኅበራት ተወካዮች ተናግራለች። እንደ አውሮፓውያን አቆጣጠር በ1964 18 ዓመቷ የነበረችው ቾይ ማልጃ በአንድ የ21 ዓመት ወጣት ጥቃት የደረሰባት በደቡብ ጅምሃ ከተማ ነው። አጥቂው መሬት ላይ ከጣላት በኋላ ምላሱን አስገድዶ ወደ አፏ ማስገባቱን የፍርድ ቤት መዝገቡ ያስረዳል። 1.5 ሴንቲሜትር የምትረዝመው ቾይ የአጥቂውን ምላስ በመንከስ ከጥቃቱ አምልጣለች። አጥቂውም የግለሰቡን መብት በመተላለፍና በማስፈራራት የ6 ወር እስራት እንዲሁም የ2 ዓመት እግድ ተፈርዶበታል። በአስገድዶ መድፈር ሙከራ ወንጀል አልተከሰሰም። ቾይ ከባድ የአካል ጉዳት በማድረሷ ከአጥቂዋ የበለጠ ቅጣት ተጥሎባታል። ፍርድ ቤቱ በወቅቱ ድርጊቱ ራሷን ከመከላከል ምክንያታዊ ወሰን አልፏል ብሎ ነበር። የቾይን የፍርድ ውሳኔ ከዚያን ጊዜ ጀምሮ በደቡብ ኮሪያ በሚገኙ የሕግ ትምህርት ቤቶች ውስጥ ፍርድ ቤት በወሲባዊ ጥቃት ወቅት ራስን መከላከል እውቅና አለመስጠቱን ለማስተማር እንደ ምሳሌ ይጠቀሳል። በዚህች አገር ፍትህ ሕያው ነው። እንደ አውሮፓውያን አቆጣጠር በ2010ዎቹ መገባደጃ ላይ የደቡብ ኮሪያ የሚቱ እንቅስቃሴ መነሻ ያደረገችው ቾይ፣ ጉዳይዋ በድጋሚ በፍርድ ቤት እንዲታይላት ጥያቄ ለማቅረብ ከመብት ተሟጋች ቡድኖች ጋር መስራት ጀምራለች። ጥቃቱ ከተፈጸመ ከ56 ዓመት በኋላ በ2020 አቤቱታ ብታቀርብም፣ መጀመሪያ ላይ በስር ፍርድ ቤቶች ውድቅ ተደርጓል። ከ3 ዓመታት በኋላ ጠቅላይ ፍርድ ቤቱ ቾይ ዳግም የክስ ሂደቱ ሊቀጥል እንደሚችል ወስኗል። ለፍትህ የምታደርገው ትግል በደቡብ ኮሪያ ዝነኛ እየሆነ የመጣው ቾይ ከመብት ተሟጋቾቿ ጋር በመሆን በሴኡል በሚገኘው ጠቅላይ ፍርድ ቤት ደጃፍ ላይ የተቃውሞ ሰልፍ አካሂዳለች። ረቡዕ ዕለት ከችሎት በኋላ እስካሁን ማመን አልቻልኩም ማለቷን የኮሪያ ጆንግኦንግ ዴይሊ ጋዜጣ ዘግቧል። ዐቃቤ ሕግ ስህተቱን እያመነ ከሆነ ግን በዚህች አገር ፍትህ ሕያው ነው ብዬ አምናለሁ ስትል አክላለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።